ሰላም የመቅዲስ ኪችን ተከታታዮች እንዴት ናችሁ? ዛሬ ቆንጆ ዶሮ አብረን እንሰራለን። ከመጀመሪያው step ጀምሮ እናያለን። እዚህ ጋ የተፈጨ ሽንኩርት አለኝ፣ በጣም ያልደቀቀ እና እኔ ልሰራ ያሰብኩት በከሰል ስለሆነ እዚህ ጋር ከሰሉ ላይ እንግዲህ በምታዩት መልኩ ልሰራበት ያሰብኩትን ድስት ያለው። የመጀመሪያው step ኣችን የሚሆነው ሽንኩርቱን ማብሰል ነው። ሽንኩርቱን ስናበስል ምንም አይነት ውሃን መጨመር ዘይትን መጨመር አያስፈልገንም። ሽንኩርቱ በራሱ ውሃ በደንብ መብሰል አለበት። ያው ዶሮን ዶሮ ከሚያደርጉት ነገሮች አንዱ ቁሌቱ ነው እና የሽንኩርቱ አበሳሰል ነው። ስለዚህ ሽንኩርቱ ብስል እንዲልላችሁ በዚህ መልኩ ታደርጉና የሽንኩርቱ አይነት የማይበስል ዝርያ ከሆነ ምን ማድረግ ትችላላችሁ? ጨው መበተን ይቻላል። ከዛ ሽንኩርቱ ከለሩ ቀይር ሲል ዘይት ትጨምራላችሁ። ያው የአትክልት ዘይት ስለሆነ ብዙ ሰዓት በዘይት መቁላላት አይጠበቅበትም። ረጅሙን ጊዜ የሚወስድብን በርበሬ ስለሆነ በርበሬ እንጨምራለን። እዚህ ጋር የጨመርኩት የተፈጨ ተፈጭቶ የደቀቀ የጥቁር አዝሙድ ዱቄትና ኮረሪማ ነው። የኮረሪማ ዱቄት ነው እና እነዚህን የጥቁር አዝሙድን ዱቄት ሽንኩርቱ እየበሰለ እያለ መጀመሪያ ላይ መጨመር ይቻላል። እንደዚህም በርበሬ ከተጨመረ በኋላ መጨመር ይቻላል። ቀድሞ መጨመር አሁንም መጨመር ይቻላል። ከዛ ቁሌቱ ላይ በደንብ ትኩረት ማድረግ አለብን። ያ የዶሮ ጣዕሙ ቁሌቱ ጋር ነው ያለው። ስለዚህ በርበሬውን ከጨመራችሁ በኋላ እጃችሁ በሰከንድ ለሰከንድ ማረፍ የለበትም። ብትችሉ ካላችሁ የማይዝ ቂጡ የማይዝ ድስት ብትጠቀሙ more ጥሩ ነው። እዚህ ጋር የማቁላያ ዱቄት ነው ያደረኩት። እንዴት እንዳዘጋጀሁት አሳያችኋለሁ። እና የተፈጨ ነጭ ሽንኩርትና ዝንጅብል ነው የጨመርኩት እና እንዴት እንዳዘጋጀሁት ወደፊት ቪዲዮ ሰራላችኋለሁ። እና ቁሌቱ ለረጅም ሰዓት መብሰል አለበት። የዶሮ ዋናው ጣዕሙ ያለው ቁሌቱ ጋር ነው። ስለዚህ ለረጅም ሰዓት በትንሹ ከ3 ሰዓት ያላነሰ። ከዛ እዚህ ጋር ዶሮ አገነጣጠል በቀላሉ አሳያችኋለሁ። ዶሮ ታርዶ ከላይ ላባው የተነሳለት ነው። እኔ ቆዳ አልወድም፣ ስለዚህ ቆዳ መልስ ነው የምሰራው። ከዛ እዚህ ጋር በምታዩት መልኩ እግሯን በመጀመሪያ እንቆርጣለን። በጣም ቀላል ነው። የዶሮ ስጋ ራሱ partition ስላለው አይከብድም። እዚህ ጋር በምታዩት መልኩ ትከሻ ላይ ያለውን መላላጫ በዚህ መልኩ ትንሽ እጃችሁ ጥንካሬ ያስፈልገዋል። እዚህ ጋር አያችሁት፣ ጽድት ብሎ ነው የተቆረጠው። እዛ ሁለተኛውንም ክንፍ እንቆርጣለን። ሁለተኛውንም ክንፍ ያ መላለጫውን በዚህ መልኩ ካነሳም በኋላ ምንም አይነት ስጋ እንዳልያዘ check ካደረግን በኋላ ቀጣይ ፈረሰኛውን እንዲህ በምታዩት መልኩ ውልቅ እንዲል ታደርጉና ታነሱታላችሁ። ስለት ያለው ቢላ ብትጠቀሙ more ያግዛችኋል። ፈረሰኛውን አነሳን። ከዛ እዚህ ጋር መቋደሻ ላይ ደርሰናል። እስኪ ስለ መቋደሻ የምታውቁትን ጻፉልኝ። መቋደሻን ማን ነው የሚበላው? መቋደሻ ካወጣን በኋላ ሌላ ልቧን፣ እኔ የተጠቀምኩት የአበሻ ዶሮ ነው። ከዛ እዚህ ውስጥ ያሉ ጉበት እኔ ስለማልፈልግ አወጣዋለሁ። ሁሉንም ነገር እዚህ ጋር ያለው በሙሉ መውጣት አለበት እና ወንድ ዶሮ ነው። ሴት ብትሆን እንቁላል እየጣለች ያለች ከሆነች ያው እንቁላሉ part ይኖራል። ከዛ የጀርባ አጥንቷን በዚህ መልኩ እንለያያለን። ያ ይሄ ጀርባ አጥንቷና እሱን ከወገቡ ጋር እንቆርጣለን። ከዛ እዚህ ጋር ጉሮሮ የምንለውን ወይም አንገት የምንለውን ከጀርባ አጥንቷ እንለየዋለን። ከዛ ቅድም የቆረጥነው ነገር በዚህ መልኩ ያ መላላጫ ወይም ታፋውንና እግሯን ወይም አጭር የምንለውን እንለያለን። በጣም ቀላል ነው። ራሱ ሲጀመር ተከፋፍሎ የተቀመጠ ነው የዶሮ አጥንት። ከዛ መቋደሻ ጋር ደርሰናል። መቋደሻውን ስንጠቅ ስታደርጉት መሀል ላይ ቆሻሻ አለው።
እና ያ ቆሻሻ ትንሽ ለእናንተ ለማሳየት ያህል ነው እንጂ በደንብ እኔ አራግፌ ውስጡ ወፈር ያለ ቆዳ አለ። እሱን ልጬ አንስቼ ያ አያችሁት ውስጡ ነጭ ሆኗል። ከዛ እዚህ ጋር ልቧን ሰንጠቅ አድርጌዋለሁ። ከዛ ቅድም ድፍኑን ያስቀመጥነውን አጥንት ለማማሰልም ስለማይመች ለመብላትም ስለማይመች ሁለት ቦታ ይሄንን እንከፍለዋለን። ሁለት ቦታ እንጨት መክተፊያ ብትጠቀሙ ጥሩ ነው። ፕላስቲኮቹ ይሰበራሉ የመቆራረጥ ጊዜ ላይ ማለት ነው። ከዛ እሱን ከቆረጥን በኋላ ሌላኛው part ምንድን ነው? መረቅ እንዲያስገባ የአጥንቶቹን አንደኛው አንደኛውን ጫፍ እንቆርጣለን። ሁለቱም አይቆረጥም። አንዱን አንዱን ጫፍ ትቆርጡታላችሁ። የተሰባበረ አጥንት ካለ ልቅም ማድረግ ግድ ነው። ምክንያቱም በኋላ ወጡ ላይ እንዳይገኝ እና የሁለቱንም ታፋ ቆርጫለሁ። እዚህ ጋር ደግሞ የአጭር የእግሯን ማለት ነው የእግሯን እየቆረጥኩ ነው። የሁለቱንም ሰብሬያለሁ። ሁለቱንም እያሳየኋችሁ ነው። እዚህ ጋር ደግሞ የትልቁን የመለለጫውን ክንፉን part አነሳው። ያ ሁለቱንም ክንፎቹን ለየዋቸው። እንደምታዩት በጣም ቀላል ነው። በጣም በቃ ዶሮ በጣም መስራት ቀላል ነው። ከዛ እዚህ ጋር የፈረሰኛውን እንደዚህ አጥንቶቹን አስፈላጊ ስላልሆኑ እንሰብራቸዋለን። በምታዩት መልኩ በጣም ቀላል ነው፣ እንሰብረዋለን። ያ ከዛ በመቀጠል የምናደርገው ስጋዎቹ ላይ እኔ የተጠቀምኩት በእርግጥ የሀበሻ ዶሮ ስለሆነ ብዙም ልፋጭ፣ ቆሻሻ፣ ስብ የለውም። ግን የፈረንጅና በተለይ ሴት ከሆነች በጣም ነው ቆሻሻ የሚኖረው እና ያንን ልቅም ማድረግ ያስፈልጋል። ያንን ልቅም አድርጋችሁ ማውጣት አለባችሁ። እኔ ከእያንዳንዱ ላይ ያለውን ልፋጭ፣ ስብርባሪ፣ ስር የሚመስሉ ነገሮች ጽድት አድርጌ አውጥቼ በዚህ መልኩ ደርድሬያቸዋለሁ። ከዛ በደንብ መታጠብ አለበት። የዶሮ ስጋ ትልቁ ወጣችንን ቆንጆ ሊያደርግልን ከሚችለው ነገር ቁሌቱ ነው ዋናው። ሁለተኛው ነገር ደግሞ ከተበለተ በኋላ በደንብ እኔ አሁን እዚህ ጋር ለቪዲዮ አሳጥሬዋለሁ። በደንብ መታጠብ አለበት። በደንብ በደንብ አጥቤዋለሁ። በመቀጠል በጨውና በሎሚ አድርጌ ዘፍዝፌዋለሁ። ጨውና ሎሚ ተጠቅሜ በደንብ ከ30 ደቂቃ ላላነሰ ሰዓት ዘፍዝፌዋለሁ። በቃ ማለት ደሙ ምኑ ሁሉ ነገር ከውስጡ እንዲወጣ። በእርግጥ የአበሻ ዶሮ ሲሆን ብዙ አያስቸግርም። የፈረንጅ ሆኖ ሴት ሲሆን ግን በጣም ነው መታጠብ ያለበት። እንዴት እንደሰራሁት እዚህ ጋር ቅድም ስላላስገባሁላችሁ ነው። ውሃ አለ። ከዛ ውሃው ላይ ጨውና ሎሚ፣ ያ ጨውና ሎሚ እናደርጋለን። ያ እሱን part ስላላስገባሁላችሁ ነው። እዛ እዚህ ጋር ካስገባችሁ በኋላ ጨው ልክ ሲሟሟ ሎሚ ግድ ነው፣ ቃናውን ያስተካክለዋል። ከዛ ያንን ካስተካከላችሁ በኋላ ስጋውን አውጥታችሁ አንድ ዙር የፈላ ውሃ ብትደፉበት ጥሩ ነው፣ የሎሚው ቃና እንዲጠፋ ማለት ነው። ከዛ በዚህ መልኩ እንጨምረዋለን ወደ ድስቱ ማለት ነው። ከዛ ዶሮዋ ለጋ ዶሮ ከሆነች ረጅም ሰዓት እሳት ላይ ወይም ደግሞ በጣም ኃይሉ የበዛ እሳት ላይ መቆየት የለበትም። ምክንያቱም ከአጥንቱ ተለያይቶ ፍርስርስ ነው የሚልብን። እዚህ ጋር መከለሻ ነው የጨመርኩት እና መከለሻዬን ጨምሬ እጄን ሳላሳርፍ በደንብ እያማሰልኩት ነው። ነጭ ሽንኩርት ጨምሬያለሁ። እስከዛ እሱ እስከሚበስል እንቁላል ልቀቅል። የሀበሻ እንቁላል የተጠቀምኩት። የፈላ ውሃ ላይ ጨው አርጋችሁ ከዛ በኋላ እጃችሁ እንዳያቃጥላችሁ በዚህ መልኩ በጭልፋ መጨመር። ከዛ ስታወጡት በረዶ ያለው ውሃ ላይ ብታደርጉት ቶሎ ነው የሚለቅላችሁ። ከዛ እንደዚህ በዚህ መልኩ ታወጡትና ትንሽ ቀዝቀዝ እስኪል ጠብቃችሁ ስትልጡት ምንም የሚፈራርስ ነገር አይኖርም። በዚህ በምታዩት መልኩ እንቁላሉ ጽድት ብሎ ይወጣል።
ከቻላችሁና ካገኛችሁ ጣዕሙ በጣም ቆንጆ ስለሆነ የሀበሻ ዶሮ ወጥ መስራት ስትፈልጉ የሀበሻ ዶሮን ተጠቀሙ። ምንም ልዩነት የለውም። Step ኡ ላይ ግን ያው ከዛ ስንጥቅጥቅ አድርጌ በዚህ መልክ አስገብቼዋለሁ። በጣም የተንተከተከ ነበር እና ኃይሉን ቀንሼ ከእንቁላሉ በኋላ ቅቤ ጨመርኩኝ። ቅቤን ጨምሬ ትንሽ እንዲንተከተክ እሳት ላይ አቆየሁት። ጨው ጨምሬያለሁ። የጨው መጠን እንደ ቤታችሁ taste ነው። እኔ ትንሽ ጨው ስለምወድ አድርጌያለሁኝ። እናንተ እንደ taste ኣችሁ አድርጉት። ከዛ በደንብ ከተንተከተከ በኋላ ዶሮ ወጡ እንግዲህ ይሄን ይመስላል። በዚህ መልኩ አቅርቤዋለሁ። እናንተ ከጎን አይብ፣ እርጎ የምትፈልጉትን ነገር ማድረግ ትችላላችሁ። እዚህ ጋር ጠጅ አለኝ። የጠጁን አሰራር ሌላ ጊዜ post አደርግላችኋለሁ። ደህና ሁኑ ውዶቼ፣ አመሰግናለሁ።